በጅማ ዞን መና ወረዳ የዶዮ ቢቂላ ቀበሌ ነዋሪ የሆኑት አርሶ አደር ግርማ ኡርጋ ለረጅም ዓመታት ባህላዊ በሆነ መንገድ የቡና ልማት ስራ ላይ ተሰማርተው በነበሩበት ወቅት የሚያገኙት ውጤት የድካማቸውን ዋጋ እንኳን እንደማይተካ ነበር የሚገልጹት።
ቡና ላይ ያው ከህፃንነታችን ጀምረን ነው ባህል ነው የምንጠቀም። ከዚህ በፊት ባህላዊ ቡና ደግሞ በአብዛኛው በበሽታ ነው የምጠቃ። ብዙ ጊዜ ኮሌራ የሚባል በሽታ አለ፣ ያፈራል፣ ያጥፈዋል እና ገበያችን በጣም ያቆለቆለ ነው እና ቡና ዋጋም ዜሮ ነው፣ ያፈራል፣ ከዛ በኋላ ይራገፋል፣ በሽታ አይቋቋምም። ገበያችን በጣም ትንሽ ነው።
ይሁን እንጂ አርሶ አደሩ ከቅርብ ዓመታት ወዲህ በጅማ የግብርና ምርምር ማዕከል ባገኙት እገዛ 3 ሄክታር ማሳቸውን በተመረጡ የቡና ዝርያዎች በመሸፈን የተሻለ ውጤት ማግኘት ችለዋል።
እዚህ እርሻ ምርምር ድርጅት ደግሞ ቡና እያፈሉ ዘር ከሰጡን ወዲህ ከፍተኛ ለውጥ አለው። ቡና ዘር ያበቅላሉ። ከዛ በኋላ በመኪናቸው ይጭኑና ባለሙያ ይልኩና ጉድጓድ መትሮ ከዛ በኋላ እንዴት እንደሚቆፈር ከኛ ጋር ሆኖ አሳይተውን ከዛ አይነት የተከልናቸው ቡናዎች ልክ በ2 ዓመቱ ማፍራት ይጀምራል። ከበፊቱ ለውጡ ምንድነው? እርሻ ምርምሩ ባለሙያ ከኛ ጋር ይሆናል። ከመጀመሪያ እስከ መጨረሻ ይከታተሉናል። ይሄውን ቡና ቅርብ ቅርብ ዓመት ነው የተከልነው። ከዚህ አሁን ዘንድሮ የተለቀመ ቡና ቀላል አይደለም።
የጅማ የግብርና ምርምር ማዕከል ዋና ዳይሬክተርና የቡና አዳቃይ ተመራማሪው አቶ አሸናፊ አያናው ማዕከሉ የአርሶ አደሩን ምርትና ምርታማነት ለማሳደግ ዘርፈ ብዙ ተግባራትን እያከናወነ ነው ብለዋል።
ምናልባትም ወደ 1/3 የሚሆን በአመት የቡና ምርትና ምርታማነት የሚቀንስ በሽታ ተከስቶ ነበር፣ የቡና ፍሬ በሽታ። ለዛ አይነተኛ የሆኑ የተለያዩ ዝርያዎችን ቡና ፍሬ በሽታ የሚቋቋሙ ዝርያዎችን በማውጣት አርሶ አደሩ እንደዚሁም አልሚ ባለ ሀብቱ እንዲጠቀምባቸው ማድረግ ተችሏል። አርሶ አደሩ በሽታ ጣዕምና ጥራት ጠብቆ ማምረት የሚችልባቸውን ስልቶች፣ ቴክኖሎጂዎች በማውጣት ተደራሽ መሆን ችለናል።
የግብርና ምርምር ማዕከሉ በቀጣይ አርሶ አደሩን በተሻለ መልኩ በቡና ልማት ስራው ውጤታማ ለማድረግ እየሰራ ይገኛል ተብሏል።
አርሶ አደሩ አንደኛ እኛ ከዚህ እያባዛን እየሰጠን ነው። በዚህ ዓመት ወደ አጋሮ ጎማ ወረዳና ሊሙ ኮሳ ወረዳ ላይ እዚህ ያለውን አይነት ነገር establish ለማድረግና ላይ ያለውን ማባዣ establish በማድረግ አርሶ አደሩ እንዲጠቀም፣ እነሱ ከኛ ጋር ሆኖ እንዲሰሩ፣ የኛ ብቻ በቂ ስለማይሆን ቡናና ሻይም የኛን ድርሻ ወስዶ ያንን አስፈላጊ ነገሮችን እንትን እንድል ጀምረናል። አሁንም ወደ ላይ የምናየው ነገር አለ። ምንድነው? በ local በአካባቢ ባለው ነገር ማባዛት እንዲችልም ስልጠና እንሰጣለን። ያንን መጠቀም እንዲችልም ያው ጥረት እያደረግን።
የጅማ የግብርና ምርምር ማዕከል እስካሁን ከ40 በላይ የተለያዩ የቡና ዝርያዎችን በማውጣት ከ240 በላይ የቡና አልሚ አርሶ አደሮችና ባለሀብቶችን ተጠቃሚ ማድረግ ችሏል ነው የተባለው።